የኢፌዴሪ ሕዝብ ተወካዮች ምክር ቤት ጥቅምት 19 ቀን 2017 ዓ.ም ባካሄደው መደበኛ ስብሰባው የኢትዮጵያ መገናኛ ብዙኃን አዋጅ ቁጥር 1238/2013 ለማሻሻል በቀረበው ረቂቅ አዋጅ ላይ ተወያይቶ ለዝርዝር እይታ ወደ ዲሞክራሲያዊ ጉዳዮች ቋሚ ኮሚቴ መምራቱ ይታወሳል። ይህ ረቂቅ ማሻሻያም በፓርላማ ከቀረበበት ጊዜ ጀምሮ በርካታ ውዝግቦችን እንዲሁም ተቃውሞችን ሲያስተናግድ ቆይቷል። ረቂቅ ማሻሻያው የቀረበለት የዲሞክራሲ ጉዳዮች ቋሚ ኮሚቴውም በዛሬው ዕለት በሕዝብ ተወካዮች ምክር ቤት ከተለያዩ ጋዜጠኞች ሙያ ማህበራት እንዲሁም ከልዩ ልዩ ሰብአዊ መብት ተሟጋች ድርጅቶች ጋር ይፋዊ የህዝብ ውይይት መድረክ አካሂዷል። በዚህ የውይይት መድረክ ላይ የተሳተፉ አካላትም እንግዲህ ይህ ረቂቅ ማሻሻያ በጥድፊያ የተከናወነ እንደሆነ እንዲሁም የመገናኛ ብዙኃን ተቋማትን ድምፅ የሚያፍን የህዝብንም ዲሞክራሲያዊ መብት የሚቀማ ነው ሲሉ በረቂቅ ማሻሻያው ላይ እንግዲህ ትችታቸውን ሰንዝረዋል ማለት ነው።
በተለይ ይሄ አንቀጽ 9 ንዑስ አንቀጽ 2 አካባቢ ያለው በጣም አስፈሪ ነው። እኔ እሱ ነገር በጣም መስተካከል እንደገና መታየት ያለበት ይመስለኛል። የህዝብን አስተያየት፣ የህዝብን ዲሞክራሲያዊ መብት ቀጥታ የሚቀማ ሆኖ ነው ያገኘሁት።
አሁን የመጣው ማሻሻያ አንደኛ የጊዜ ሁኔታ አለ። እንደምታውቁት ገና 2 ዓመት ተኩሉ ነው ይሄ አዋጅ። ምን ተፈጥሮ እንደሆነ አይታወቅም። በጣም immediately ወደ ማሻሻያ የተሄደበት፣ ያለፈውን የፕሬስ አዋጅ እናውቃለን። አንደኛው 13 ዓመት፣ ሌላኛው 12 ዓመት በላይ ከመጀመሪያ ጀምሮ የነበሩ አዋጆች ተግባራዊ እንደተደረጉ እናውቃለን። ጥድፊያው በጣም እንትን ነው። አንድ ሁለተኛ ደግሞ በዋናነት ልናሳስብ የሚገባው በአዋጁ ላይ የተቀመጠውን ድንጋጌ የጣሰ የቦርድ ሹመት ይሄው ፓርላማ ሲያጸድቅ ድምጻችን አሰምተን ነበረ። የሰዎች የህዝብ ምልመላ ሲደረግ ለፓርላማው የቦርድ አባላት ምልመላ ሲከናወን ለህዝብ ድምፅ እንዲቀርብ አዋጁ ይደነግጋል። እናንተ እዚሁ ያጸደቃችሁት አዋጅ ይሄ ታልፎ በጠቅላይ ሚኒስትሩ ተልከው ወይም ተሹመው የመጡትን የቦርድ አባላት ፓርላማው ያጸደቀው ከህግ ውጪ ነው። አሁንም ያሉ ሰዎች ከህግ ከአዋጁ መንፈስ ውጪ ነው የተቀመጡት እና ይሄንን ማስቆም ነበረበት ፓርላማው ብለን እናስባለን።
በጣም ባጭሩ reflect ማድረግ የምፈልገው የቀጥታ ስርጭት ላይ ነው። ብዙ ነገር ተነስቷል፣ ግን ከአንድ angle መታየትም ያለበት ይመስለኛል። ከመገናኛ ብዙሃን ድርጅቶች ደህንነት ጋር ለጥቃት ያጋልጣቸዋል። ይሄ አባባል የቀጥታ ስርጭትን መቆጣጠር አይችሉም። ከአቅማቸው editorial decision making ላይ ሊወስኑበት የማይችሉት ነው። Deliberately ም ግለሰቦች ሊያጠቁት ሲፈልጉ በዚህ መልኩ ሚዲያውን መጠቀሚያ ሊያደርጉት ይችላሉ። ስለዚህ ይሄ consider ተደርጓል ወይ?
በዚህ ረቂቅ ማሻሻያ ላይ ከተካተቱ ጉዳዮች መካከል የተቆጣጣሪ አካሉ የኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አባላት አሰያየም፣ ሹመትና እንዲሁም ኃላፊነትን የሚወስነው አንቀጽ ይገኝበታል። ይህ ጉዳይም እንግዲህ በርካታ ተቃውሞን ካስተናገዱ የረቂቅ ማሻሻያው አካላት መካከል ተጠቃሽ ነው። የቦርድ አባላት ምልመላ ሂደት ከህዝብ ተሳትፎና እንዲሁም እውቅና ውጭ መደረጉ አግባብነት የለውም ያሉት ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ራኬብ መሰለ ናቸው። የረቂቅ ማሻሻያው ተፈጻሚነት የመገናኛ ብዙኃን ተቋማትን ገለልተኛነትና እንዲሁም ነጻነትን በር ያጠባል ሲሉም አሳስበዋል።
የዓለም አቀፍ የሲቪልና የፖለቲካ መብቶች ቃል ኪዳን አንቀጽ 19 3 ንዑስ አንቀጽ 3 መገናኛ ብዙኃንን ጨምሮ ሀሳብን በነጻነት የመግለጽ መብት ላይ የሚደረጉ ክልከላዎች በሕግ የተደነገጉ እና የአስፈላጊነትና ተመጣጣኝነት መስፈርትን የሚያሟሉ ሊሆኑ እንደሚገባ ይደነግጋል። በረቂቅ ማሻሻያ አዋጁ እንደተገለጸው የአስተዳደር ቁጥጥርና የተያያዙ ክፍተቶች ለማረም የሚለው ግን ይህንን አስፈላጊነትና ተመጣጣኝነት ለክልከላው በቂ ነው የሚለውን በግልጽ ስለማያሳይ፣ እንዲሁም የመገናኛ ብዙኃን ነጻነትን እና ገለልተኛነትን ግን ለማጥበብ በር የሚከፍት ስለሆነ፣ ስጋት የሚፈጥር ስለሆነ ትኩረት ተሰጥቶ ሊታይ ይገባል። የእጩዎች ምልመላ የኢትዮጵያን ብዝሃነት ያማከለ ፍትሐዊና ውክልና እንዲኖረው የሚያስገድደውን ሕግ ሙሉ ለሙሉ ያነሳዋል። በዚህም ምክንያት ህዝብ በመንግስት ተቋማት አመራሮች ምደባ ላይ ሊኖረው የሚገባውን ተሳትፎና የማወቅ መብት፣ ፍትሐዊ ውክልናና እንዲሁም የመንግስት አሰራር ግልጸኝነት መርህ ላይ አሉታዊ ተጽዕኖ ሊኖረው ስለሚገባ እነዚህ አንቀጾች ፈጽሞ ሊሰረዙ አይገባም የሚል የኢትዮጵያ ሰብአዊ መብቶች ኮሚሽን ምክረ ሀሳብ ያቀርባል።
ረቂቅ ማሻሻያውን በተመለከተ ከተሳታፊ አካላት ለቀረቡ አስተያየቶች እንዲሁም ሀሳቦች ምላሽ ሰጠው የኢትዮጵያ መገናኛ ብዙኃን ባለስልጣን መስሪያ ቤትም እንግዲህ የረቂቅ ማሻሻያው አስፈላጊነት ተቆጣጣሪ አካሉን ማን ይምራው፣ እንዴት ይመራ የሚለውን ጉዳይ ለመመለስ እንጂ የመገናኛ ብዙኃን ተቋማትን ድምፅ እንዲሁም የሕዝቦችን ዲሞክራሲያዊና ሰብአዊ መብቶች ለማፈን አይደለም ሲል ምላሽ ሰጥቷል።
አንዱ ሊሰመርበት የሚገባ ጉዳይ እየተነሳ ያለው ነገር ከመብት መጋፋት፣ የሀሳብ ነጻነትን፣ የሚዲያ ነጻነትን ወደ ኋላ የመመለስ ጉዳይ ሳይሆን ተቋሙ እንዴት ይመራ ነው። So የአስተዳደር ጉዳይ ነው። ቅድም ያቀረብነውም እንደዛ ነው። ከጥያቄዎቹም የምንረዳው እሱን እንደሆነ አጽንኦት ለመስጠት ነው። ስለዚህ በዛ ማዕቀፍ ውስጥ መታየት ያለበት ነገር ነው። ይሄን የምለው ለምንድን ነው? የሀሳብ በነጻነት የመግለጽ ማንም ይምራው የሚወስናቸው ውሳኔዎች ናቸው። መብቴን ተጋፍተሃል አልተጋፋህም በሚል ወደ ቦርድም ወደ ከፍተኛው ፍርድ ቤትም መሄድ ያለባት፣ እንደ አስፈላጊነቱ ወደ ሕግ ትርጓሜ ጭምር ሊሄድ የሚችለው የተወሰነው ውሳኔ ማንም ይወስነው ማን የተወሰነው ውሳኔ ተገቢ ነው ወይ፣ መብት ተጋፍቷል ወይ፣ ነጻነትን ተጋፍቷል ወይ የሚለው ነው እንጂ ውሳኔው በውሳኔው ፍሬ ሀሳብ ነው እንጂ በውሳኔው የወሰነው ሰው ማንነት መሆን የለበትም። ስለዚህ ያ ግልጽ መሆኑ መታለፍ መቻል አለበት። ከዚህ አንጻር የቦርዱም ይሁን የባለስልጣኑ አቋቋም፣ አወቃቀሩ፣ አደረጃጀቱ፣ ተጠሪነቱ ለማን ነው? ምን አይነት የስልጣን ተዋረድ አለው? ይሄ የህዝብ ስሜት፣ የዘርፉ ስሜት ማን ነው ቅሬታ የሚደመጥበት የስልጣን እርከን ተዋረድ አለ ወይ የሚለው ነው እንጂ እነማን ተቋቋሙበት፣ እንዴት ተቋቋመ የሚለው መሆኑ ፍሬ ሀሳብ እንዳልሆነ መረዳት ይቻላል።
በመጨረሻም በውይይት መድረኩ ላይ የተሳተፉ የተለያዩ ባለድርሻ አካላት በረቂቅ ማሻሻያው ላይ በቂ ጊዜ ተወስዶ ተጨማሪ ውይይቶች እንዲደረጉ እንዲሁም የቀረቡ ምክረ ሀሳቦችም እንዲካተቱና ረቂቅ ማሻሻያውን በድጋሚ በትኩረትና በጥንቃቄ እንዲታይም አሳስበዋል።